የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ጁሉ ትናንት በክልሉ የተከሰተውን የጸጥታ ችግር በተመለከተ ለኢቲቪ ጋዜጣዊ መግለጫ ሰጥተዋል። ርዕሰ መስተዳደሩ በመግለጫቸው እንዳመላከቱት ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ቡድን ከአሸባሪው ሸኔ ጋር በማበር በጋምቤላ ከተማ የጸጥታ ችግር ለመፍጠር ተንቀሳቅሶ የነበረ ቢሆንም በክልሉ ልዩ ኃይልና በፌዴራል ፖሊስ እንዲሁም በየደረጃው በሚገኙ የጸጥታ አካላት በተወሰደባቸው የተቀናጀ እርምጃ መደምሰሳቸውን ተናግረዋል።
የጠላት ኃይል በሙሉ ጋምቤላ ከተማ ለመግባት የሞከሩት በሙሉ ተደምስሶ ነው ያለው። በዚሁ ጥቃት አሁን ባለን መረጃ በጠላት ወገን በኩል ብዙ ሕይወት እንዳለፈ፣ በጋምቤላ ከተማ ያሉት የመንግስት ተቋማት በተለይ ባንኮችና ሌሎች በሰላማዊ ሁኔታ እንደሆኑና ምንም የመንግስት ተቋም እንዳልተዘረፈ በዚሁ ለመግለጽ የሞከርኩት፣ ከተማችን ሙሉ በሙሉ በእኛ ቁጥጥር ስር እንደሆነና በጠላት ኃይል ላይ ብዙ ጉዳት የደረሰበት ሁኔታ ነው ያለው።
የክልሉን ሰላም ለማደፍረስ በሚንቀሳቀሱ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ያሉት ርዕሰ መስተዳደሩ ሕብረተሰቡ ከጸጥታ አካላት ጋር በመቀናጀት በአሸባሪ ቡድኖች ላይ በሚወሰደው እርምጃ የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል።
የጋምቤላ ከተማ ህዝቦች በአሁኑ ሰዓት የተሸሸገ ጠላት ካለ በቅርበት ላለው የጸጥታ ኃይል በማጋለጥ ወይ ከገቡበት የግለሰቦች ቤቶች እያስወጣችሁ ወይንም እያጋለጣችሁ ለጸጥታ አካሉ እንድታስረክቡ በዚሁ የሁላችሁ ትብብር እንጠይቃለን። በሌላ በኩል በአሁኑ ሰዓት ብዙ የጸጥታ አካላት በርዕሰ ከተማችን ስላሉ ሲቪሊያን የሆናችሁ ህዝቦች በሙሉ ከዛሬ ጀምሮ ሁኔታ እስከሚረጋጋ ድረስ ከ2 ሰዓት ጀምሮ ከተማው ማንኛውም ሲቪል የራሱ አካባቢ በመጠበቅ በቤቱ እንዲቆይ በዚሁ መልእክት ማስተላለፍ እፈልጋለሁ።
በክልሉ በተለያዩ አካባቢዎች የሚገኙ የጸጥታ አካላትም ከህዝቡ ጋር በመቀናጀት በየአካባቢያቸው የተጠናከረ ጥበቃ ማስቀጠል እንደሚጠበቅባቸውም ርዕሰ መስተዳደሩ መልእክት አስተላልፈዋል።
የጋምቤላ ክልል ሶስቱ የብሔረሰብ አስተዳደር ዞኖች እና ወረዳዎች እዛ ያሉ የኛ የሚሊሻ ኃይል በተለይ እያንዳንዱ የራሱ አካባቢ በመጠበቅ፣ ለምን አሁን ይህ ጠላት የመጣበት በአንድ አቅጣጫ ስላልሆነ ሳይታሰብ እንደዛሬው ባላችሁበት ሁኔታ ወይንም ቦታ ሊገቡ ስለሚችል በእናንተ አካባቢ የተመደበው የመንግስት የጸጥታ ኃይሎችና የአካባቢ ሚሊሻ አካባቢያቸው ወይንም አካባቢያቸው እንድትጠበቁ ጥሪ በዚህ አስተላልፋለሁ።
በወቅታዊ የጋምቤላ ክልል ሁኔታ ላይ በስልክ መረጃ የሰጡን የክልሉ ፖሊስ ኮሚሽነር አበላ ኦባንግ የጋምቤላ ከተማን ለመውረር ከጫካ የመጡ ታጣቂዎችን የጸጥታ ኃይሉ ከህዝቡ ጋር ሆኖ ማጽዳት ችሏል ብለዋል።
ትናንትና 12 ሰዓት ተኩል 12 ሰዓት ላይ ነው ይህን ችግር የተፈጠረው። ያው ወደ ከተማ የደረሰው 12 ሰዓት ነው፣ ግን ከ12 ሰዓት በፊት ነው ከጫካ ጀምሮ የሸኔ ታጣቂዎች፣ ጋይነት ታጣቂና መጨረሻ ላይ የጉሙዝ ታጣቂዎች እንዳሉበት መጨረሻ ላይ አፈጻጸማችን ስንገመግም ያወቅንበት እንትን አለና አሁን እንደሚታወቀው የአሁን ሀገር እያተራመሰ ያለው የህወሓት ቡድን አደራጅቶ በየቦታ ተልዕኮ ለማስፈጸም ሰዎች አስቀምጦ ነው ያለ። በዚህ እነዚህን ሰዎች የጋምቤላ ለመውረር አስቦ ነው ጋምቤላ ከተማ ሊገቡ ያሰቡት እና ለተወሰነ ሰዓታት ሁሉ የተኩስ ልውውጥ ነበር። ከተማ መሀል ሁሉ ገብተው ከእኛ መደበኛ ፖሊስ፣ ልዩ ኃይል እና የፌዴራል ፖሊስ እና ህዝብ ላይ በቃ ህዝብ እንደውም ይህን ጥቆማ ከዚህ በፊት ስለሚያውቁ ወጥቶ በሚገርም ሁኔታ ነው ከተማው ሊወሩ የነበረው ታጣቂዎች ሊመለሱ ያሰብ ነው የተደረገ ማለት ነው። አሁን ያለው ሁኔታ ሰላም ነው፣ normal ነው። አሁን ያው በአንድ ከተማ ተኩስ ሲኖር መቼም በአንድ ላያልቅ ይችላል። የተደበቀ ሊሆን ይችላል። አንደኛው ደግሞ እዚህ ጉዳት የደረሰበትም እንደዚሁ የሞተም ሊኖር ይችላል። እሷን አሰሳ እያደረጉ ነው። ምክንያቱም ተደብቆ ሊኖር ይችላል። ጋምቤላ እንግዲህ ይታወቃል። አንዳንዶቹ ዋሻዎች ያለው ዛፍ ላይ ያለ ሰው እነዚህ የሚሰሙ ተኩሶች የለቀማ ስራ እየተሰራ ነው ያለው እንጂ በአሁኑ ሰዓት ጋምቤላ normal ነው፣ normal ነው።
እንዲህ አይነት ጥቃቶች በቀጣይ እንዳይደገሙ በመረጃ በመደገፍ ከህዝቡ ጋር በቅንጅት ይሰራል ብለዋል የጋምቤላ ክልል ፖሊስ ኮሚሽነር።
እንዲያ ነገር እንዳይፈጠር ያው መጀመሪያም ማንኛውም የጸጥታ ተቋም መረጃ ሊኖረው ይገባል። መረጃ ላይ ተሰርቶ ነው እንደዚያ ነገሮች በቅድመ መከላከል ማድረግ የሚቻለው። እኛ ጋር እንደዚህ ይፈጠራል ተብሎ አይታሰብም ነበር። ምክንያቱም አሁን የተጀመረው ሀገራዊ ዘመቻ እኛም ለሌላ ክልል ለሌላ ኮሪደሮች ወይም ሌሎች ግንባሮች ድጋፍ እየሰጠነ ያለ ነው እንጂ ጋምቤላ ይህን ያክል ነገር ይፈጠራል ብለን አልገመትነውም ነበረ። ይህን ሀገር ያው አጋጣሚ ተከሰተ። ከዚህ በኋላ ላለመዘናጋት እኛ ህዝቡን በደንብ አስተባብረን ውይይቶች ማድረግ፣ አሁን መንግስት የጀመራቸው ውይይቶች አሉ። ህዝብ አጠቃላይ የጸጥታ ወይም የመንግስት ጆሮ ነው። አንዳንድ ኮሽታዎች ሲሰማ ቀጥታ ለጸጥታ መዋቅሩ እንዲያሳውቅ ነው በደንብ አሁን እየሰራንበት ያለ ነው። አሁን ትላንትና አሁን ይሄ ነገር ሊከሸፍ የቻለው በወታደሩ ብቻ አይደለም። እዚህ ያለው ህዝቡ በሙሉ ተነስቶ ከጸጥታ ኋላ ሆኖ ነው ይህን የሽፍታ ቡድኑ ከከተማ ለማጽዳት የተቻለው።